አዋጁ ተጥሷል። ከስታዲየም ውስጥ ነው። ከወዲያ ማዶ ደጋፊዎች ይሰማል ይላሉ በህብረት። ከወዲህ በተቃራኒው የስታዲየሙ ክፍል ያሉት ደግሞ አዎ ይላሉ። ወያኔ ይላሉ ከማዶ ያሉት፣ ሌባ ነው በማለት ይመልሳሉ ከወዲህ ያሉት። እንዲህ እንዲህ እያለ በስታዲየሙ ያለው ፖለቲካዊ ግለት ጨመረ። አስቸኳይ አዋጁ በጥብቅ የሚከለክለው ይህንኑ ጉዳይ ነበር። በስፖርት ማዘውተሪያ ስፍራ ፖለቲካዊ ይዘት ያላቸው መልእክቶችን ማስተላለፍ ብሎ በጥብቅ ይከለክላል። የባህር ዳር ከነማ ደጋፊዎች ቀጠሉ። ቢመችሽም ባይመችሽም አንቺ ወያኔ አይቀርልሽም፣ መሰናበቻ መሰናበቻ ያሆ አሁን የቀረን ወያኔ ብቻ። ዛሬ ባህር ዳር ጥሰዋለች፣ ወለጋም ተጥሷል፣ ወሊሶም ከሁሉም ትቀድማለች። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ዛሬ ያወጣችው መግለጫ የአዋጁን አንድ ክፍል የሚጥስ ነው። አዋጁን መቃወም አይቻልም የሚለውን ክልከላ ወደ ጎን ያደረገችው ቤተክርስቲያኗ አዋጁ እንዲሰረዝ ጠይቃለች። አንዳንድ የተቃዋሚ አመራሮችም በአዋጁ የተቀመጠውን ለሽብርተኛ አቀንቃኝ ሚዲያዎች ቃለመጠይቅ መስጠት የሚለውን አንቀጽ ጥሰው መልእክታቸውን በተከለከሉ ሚዲያዎች እያስተላለፉ ነው። ዛሬ ባህር ዳር የነበረው ትዕይንት የታቀደ በስሌት የተካሄደ ለመሆኑ ቅንጅቱ ያረጋግጣል። የባህር ዳር ከነማ ደጋፊዎች ዋነኛ ትኩረታቸው አዋጁን በመጣስ ለትግራይ ነጻ አውጪ ግንባር የትኛውም ሕግና አዋጅ እንደማይገዙ ማሳየት መሆኑን በግልጽ የተመለከተበት ትዕይንት ነው። እንዲህ አይነቱ ትዕይንት ከማክሰኞ በፊት ቢሆን ብዙም ሊያስደንቀን ይችል ነበር። የአዋጁ አፈጻጸም በዝርዝር ከተገለጸበት ቀን ወዲህ መሆኑ መልእክቱ ግልጽና ጠንካራ ነው ማለት ይቻላል። ትውልዱ ፍርሃትን ተገላግሏል። የትግራይ ነጻ አውጪ ግንባር የቀረው ብቸኛ በስልጣን የመቆያ መንገድ ወታደራዊ አዋጅ ነበር። እሱም ተጣሰ። በእርግጥ ከጨዋታው በኋላ ግጭት ተፈጥሯል። በባህር ዳር ከነማ ደጋፊዎችና በአገዛዙ ታጣቂዎች መሃል ግጭት የተፈጠረ ሲሆን ህዝቡ ታጣቂዎችን ድንጋይ በመወርወር ማጥቃቱ ተሰምቷል። ከዚያም በኋላ የከነማ ማሊያ ለብሶና ሰንደቅ ዓላማ ይዞ የተገኘ እየታሰረ ነው ተብሏል። የሚጠበቅ ነው። ዋናው ጉዳይ በስታዲየም ውስጥ የሆነው ነው። አስቸኳይ አዋጁ ተጥሷል። በቅርቡ ከእስር የተለቀቁት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮች ወለጋ ናቸው። አዋጁ የሚከለክለው ያልተፈቀዱ ህዝባዊ ትዕይንቶችን ነው። በወለጋ ይህ ተጥሷል። በየከተሞቹ በአስር ሺዎች የሚቆጠሩ ሰዎች አደባባይ ግልብጥ ብሎ በመውጣት መሪዎቹን ሲቀበል የነበረው ትዕይንት እጅግ አስገራሚ ነው። ህዝብ ከወደደ እስከ ጥግ ይደግፋል። ትልቁ ነገር አስቸኳይ አዋጁ መጣሱ ነው። አመራሮቹ በበርካታ ከተሞች እየተዘዋወሩ ደጋፊዎቻቸውን ሲያመሰግኑ ቆይተው ነቀምት በማምራት ላይ ያሉ መታገታቸው ተሰምቷል። ደንቢ ዶሎ አካባቢ በተፈጠረ ግጭት የሰው ህይወት መጥፋቱም ይነገራል። እነ መራራ በፌዴራል ፖሊስ አማካኝነት ባሉበት እንዳይንቀሳቀሱ ተደርገዋል። ይህን ማስታወሻ በምጽፍበት ጊዜም እንደታገቱ ነበር። ለማንኛውም አስቸኳይ አዋጁን የጣሰው የህዝቡ እርምጃ የሚያስደንቅ ነው። ፍርሃት ተሰብሯል። የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ዛሬ ያወጣችው መግለጫም ከአንድ ለእግዚአብሔር ቃል ተገዢ ከሆነ መንፈሳዊ ተቋም የሚጠበቅ ኃላፊነት በመሆኑ ልትመሰገን ይገባታል። እና አቡነ ማትያስ የትግራይ ነጻ አውጪ ቡድን ካድሬ እንደሚያደርገው ከሌሎች አባቶች ጋር ቤተ መንግስት ሄደው ለኃይለ ማርያም ውዳሴና ቡራኬ በሚያዥጎደጉዱበት በዚህ ሰሞን የመካነ ኢየሱስ ቤተክርስቲያን አዋጁን በመቃወም እንዲሰረዝ መጠየቋ ተገልጿል። በአዋጁ አንድ አንቀጽ ላይ አዋጁን መቃወም በራሱ ክልክል ነው ይላል። የመካነ ኢየሱስ ቤተክርስቲያን ይህን ክልከላ ወደ ጎን በማድረግ አዋጁ እንዲሰረዝ በመጠየቅ ኃላፊነቷን ተወጥታለች። የካድሬዎች መጠራቀሚያ የሆነው ቤተ ክህነት አሰላለፏን ከጨቋኙ ስርዓት ጋር ማድረጓ በሰማይም በምድርም ሲያስወቅሳት ይኖራል። አዋጁ እዚህም እዚያም እየተጣሰ ነው። ተገቢ ነው። ትግሉ በዚህ ላይ መቀጠል አለበት። አዋጁን መጣስ ወቅታዊና ወሳኝ እርምጃ ነው። የትግራዩ ገዢ ቡድን የቀረውን ኃይል አሟጦ በመጠቀም ላይ ነው። ይህን ወቅት ከተሻገረ የተወሰነ ጊዜ ለመቆየት የሚያስችል አቅም ሊያጠራቅም እድሉን ያገኛል። ይህ እንዳይሆን ማድረግ የወቅቱ ትግል መሪ ዓላማ መሆን አለበት። ጋዜጠኛ መሳይ መኮንን እንደጻፈው።